ወዳጆቼ በጸሎት ዙሪያ እጅግ ቅር የሚለኝን ነገር ልንገራችሁ። ይህም አብዛኞቻችን የመላእክት የቅዱሳንና የሰማዕታትን ጸሎቶች ጠንክረን እንጸልያለን። ለምሳሌ ድርሳናቸውን፣ ገድላቸውን፣ መልካቸውን እንጸልያለን። ይህ መልካምና ተገቢ ነው። ግን ማንን ይዞ ጉዞ ነውና እኛን አክብረው ወደውና ፈቅደው በራሳቸው አምሳል የፈጠሩንን ቅድስት ሥላሴን ዘወትር በጸሎት አለማመስገንና በመንፈስ ቅዱስ ጸጋ አባቶቻችን የደረሱትን ለቅድስት ሥላሴ የሚቀርበውን ጸሎት ወይም ምስጋና አለማድረስ በሰማይ የሚያስወቅስ ነው። ብዙዎቻችን ቃል ኪዳን ሰጪና አክባሪ የሆኑትን ሥላሴን ሳይሆን ቃል ኪዳን ተቀባዮችን ነው የምናመሰግነው፣ መታሰቢያቸውንም የምናደርገው። የጥር ዜና ሥላሴ ላይ እንዲህ የሚል ተጽፏል። የጻድቃን የሰማዕታት ስም ሲጠራ ስማችን ለምን ቀረ? የጻድቃን የሰማዕታት ዝክራቸው ሲደረግ ያለኛ ስም ማዳን ይችላሉን? የሎሌ ስም ሲጠራ የጌታ ስም ለምን ቀረ? ሎሌስ ከጌታ በታች ከመሆን አይውጣ፣ ከጌታ የሚበልጥ ባሪያ የለም። ለሰማዕታትና ለጻድቃን ኪዳንን የሰጠን አይደለምን? እነሱ በእኛ ስም ተጋድሏልና። ሰው ሆይ አስቀድመ ስማችንን ጥራ፣ ከዚህ በኋላ የሰማዕታትንና የጻድቃንን ስም ጥራ። እነሱ በስማችን አጋንንትን ያወጣሉ፣ ጣዖታትንም ድል ይነሳሉ፣ ቁጥር የሌለው ታምራትንም ያደርጋሉና እኛ ከነሱ ጋር ዘውትር በየጊዜው ሁሉ እንኖራለን። የጻድቃንና የሰማዕታትን ፈቃዳቸውን የምንፈጽምላቸው እኛ አይደለምን? ሰው ስማችንን እንደምን አያከብርም? አለቆቻቸውና መላእክት ሲያመሰግኑን ሰዎች ግን አያመሰግኑም የሚል ጽሑፍ እናገኛለን። ወዳጆቼ በአጋዕዝተ ዓለም ሥላሴ ፊት የሚያስወቅስ የሚያስከስስ ስራ ሳይሆን የሚያስመሰግን ሰማያዊ ዋጋ የሚያሰጥ ስራ መስራት ማለት ሥላሴን በጸሎት ማመስገን፣ ስማቸውን ዘወትር በመጥራት እና መታሰቢያቸውን በማድረግ ነው። ስለዚህ እኛም በሰይፈ ሥላሴ የምስጋና ጸሎት የሥላሴን ስም መጥራት ተቀዳሚ ተግባራችን ይሁን። ምክንያቱም ቅዱሳን መላእክትን ጻድቃን ሰማዕታትን ፈጥረው ያከበሩትን ሥላሴን ትተን ሌሎችን ስናስቀድም ከቃል ኪዳን ሰጪ ይልቅ ቃል ኪዳን ተቀባይን ማስቀደም እንዳይሆንብን ነው። ለዛም ነው የሎሌ ስም ሲጠራ የጌታ ስም ለምን ቀረ? ሎሌስ ከጌታ በታች ከመሆን አይውጣ፣ ከጌታ የሚበልጥ ባሪያ የለም ብለው የጠየቁን። ሎሌ ማለት አገልጋይ፣ አሽከር፣ ተላላኪ ማለት ነው። ባሪያ ማለት አገልጋይ፣ ታዛዥ ማለት ነው። ከጌታ ባሪያ መቅደም የለበትም። ከጌታ ሎሌ መቅደም የለበትም። ሎሌን ባሪያን የሚያከብር ከፍ የሚያደርግ ጌታው ነው። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት የሥላሴ ሎሌ ወይም ባሪያ ናቸው። ስለዚህ በጸሎት ሕይወታችን ከጌታ ሎሌ መቅደም የለበትም፣ ግን መከተል አለበት። ለምሳሌ ሰይፈ ሥላሴን ሰይፈ መለኮትን ጸልየን የቅዱሳን መላእክትን የጻድቃን የሰማዕታትን ድርሳናቸውን፣ ገድላቸውን፣ መልካቸውን አስከትለን መጸለይ እንችላለን። ለዚህም ነው ሥላሴ ሰው ሆይ አስቀድመ ስማችንን ጥራ፣ ከዚህ በኋላ የሰማዕታትና የጻድቃንን ስም ጥራ ያሉ። ማስቀደም ያለብንን እያስቀደምን እንደ ክብራቸው፣ እንደ ጸጋቸው፣ እንደ ማዕረጋቸው ልንማጸናቸው ይገባል። በቤተ ክርስቲያናችን ያሉት ጸሎቶች ሁሉም የራሳቸው የሆነ ልዩ ጥቅምና አገልግሎት አላቸው። ሰይፈ ሥላሴን ከሌሎች ጸሎቶች የሚለየው ጸሎቱ ሚስጥረ ሥላሴን አምልቶ አስፍቶ ነገረ ሥጋዌን አግልቶ የሚያሳይና የሚያስረዳ፣ በተለይም ጸሎቱ ለየትኛውም ርኩስ መንፈስ ከባድና አጋንንትን የሚያርቅ በመሆኑ ነው። ለአጋንንት ሁሉም ጸሎቶች ቢከብዱም ሰይፈ ሥላሴን ግን መቋቋም አይችሉም። በተለይ በውስጣችን ያደሩት አጋንንት መተት፣ ዓይነ ጥላ፣ ዛር፣ ቡዳ ወዘተ ሰይፈ ሥላሴን በፍጹም መቋቋም አይችሉም። ይህ ማለት ከሰይፈ ሥላሴ ጸሎት ውጭ ያሉ ጸሎቶች ክፉ መናፍስት ይቋቋማሉ ማለት ሳይሆን እኛንም ቀድሞ ሲፈጠሩ ቅዱስ የነበሩት በራሳቸው ወደ ክፉ መናፍስት የተቀየሩትን ክፉ መናፍስትንም የፈጠሩት ሥላሴ ስለሆኑ ሰይፈ ሥላሴ ጸሎት የሥላሴ ምስጋና በመሆኑ ብቻ ለክፉ መናፍስት መዶሻና ድል መንሻ ነው። ጸሎቱ ሰይፈ ሥላሴ የተባለበት አንዱ ምክንያት ሰይፍ በሁለት በኩል የተሳለ ነው። በሁለቱም ወገን ያገኘውን ያርዳል፣ ያወራርዳል። እንዲሁም ሰይፈ ሥላሴ ጸሎት በጥቡ ልብ ለሚጸልየው ሰው አጋንንትን እየቆራረጠ እየደፈጠጠ የሚያስጨንቅ ከሕይወታችን የሚያርቅ ጸሎት ነው። ሰይፈ ሥላሴን አዘውትረን የምንጸልይ ከሆነ ሁሌም የሥላሴ ረድኤትና በረከት እንዲሁም መለኮታዊ ጸጋቸው በእኛ ላይ ስለሚያደርግ በአጋንንት ዘንድ መፈራትን እንጂ መረታትን አያመጣብንም። የሥላሴ ልጆች ሰይፈ ሥላሴን ስትጸልዩ ጸሎቱ በራሱ ምልክት ይሰጣችኋል። ለምሳሌ ሰይፈ ሥላሴን ስትጸልዩ ሰውነታችሁ ይከብዳችኋል፣ ያስጨንቃችኋል። ሰውነታችሁ ላይ የሚሄድ ነገር ያለ ይመስላችኋል፣ ያስፋሽጋችኋል፣ ያንጠራራችኋል። በሰውነታችሁ ላይ ሙቀት ይለቅባችኋል። ሰውነታችሁ በተለይም ልባችሁ ይደክማችኋል፣ ወገባችሁ ይንቀጠቀጣል፣ ጉልበታችሁ ይዝላል፣ ትንፋሻችሁ ይቆራረጣል፣ ሰውነታችሁን ላብ ግጥም ሊያደርገው ይችላል። ሰይፈ ሥላሴን አዘውትራችሁ ከጸለያችሁ በውስጣችሁ ያለው መንፈስ ጸሎቱን መቋቋም ስለማይችል በጸሎቱ ኃይል አንዳች ነገር ታያላችሁ። ስለዚህ በርትታችሁ ጸልዩ። ደግሞ ሥላሴን በታላቁ ምስጋናቸው ማመስገን በአጋንንት ላይ ኃይልን ማግኘትና መላበስ ነው። ከሥላሴ በላይ ምን አለ? ሰይፈ ሥላሴ በሰው ተንኮል የሚመጣብንን መተት በመከላከል ወደር የለውም። ሰይፈ ሥላሴን አዘውትረን ከጸለይን መተትና ድግምት በእኛ ላይ የበላይነት አይኖረውም። መተት የሚታደስብን ሰዎች ሰይፈ ሥላሴን የምናዘወትር ከሆነ እድሳቱን በመከላከል ያግዘናል። የሰይፈ ሥላሴ ጸሎት አንዱ ጥቅሙ ወደ ሕይወታችን የሚመጡትን ክፉ መናፍስት ቆርጦ በመጣል ወደ ሕይወታችን እንዳይገቡ መከላከል ስለሆነ ጸሎቱን ካዘወተርን የአጋንንትና የመተት ሰለባ አንሆንም። ጸሎቱ አጥርና ድንበር ነውና። በዚህ ባለንበት አጋንንት ተፈቶ በተለቀቀበት የመጨረሻው ዘመን ከአጋንንት ክፋት፣ ከተንኮለኞች መተትና ከዕለት እኪት የምናመልጠው የምንጠበቀው አንዱ በሰይፈ ሥላሴ ጸሎት ነው። ሰይፈ ሥላሴን መጸለይ ብዙ ጥቅም ያለው ቢሆንም በሁለት ከፍለን ማየት እንችላለን። አንደኛው ከምስጋና አንጻር ሲሆን፣ ሁለተኛው ከጸሎቱ መንፈሳዊ ኃይልነት ነው። ሰይፈ ሥላሴ ጸሎት የፈጠሩንን ሥላሴን የምናመሰግንበት፣ በአጋዕዝተ ዓለም ሥላሴ ዘንድ የነፍስ መወደድን የምናተርፍበት፣ በጸሎቱ ኃይል ቤተሰባችንን፣ ራሳችንን፣ ልጆቻችንን የምንጠብቅበት፣ የሥላሴን ጸጋ የምንላበስበት ታላቅ ጸሎት ነው። ሰይፈ ሥላሴ በተለይ በረቂቅ የሚዋጉንን ክፉ መናፍስት በረቂቅ የጸሎቱ ሰይፍ ስለሚቆርጥልን ክፉ መናፍስት ወደኛ እንዳይቀርቡ ያደርግልናል። ሰይፈ ሥላሴን ዘወትር የሚጸልይ ሰው አጋዕዝተ ዓለም ሥላሴ በረድኤት በመለኮታዊ ጥበቃነት አይለዩትም። ከቤቱ የሥላሴ በረከት አይታጣም። ጠላት አይበረታበትም። አጥር አፍርሶ ድንበር ጥሶ የሚመጣን ግልጽም ይሁን ስውር ጠላትን ያርቃል፣ ከዛም ይሰውራል። በተለይ አይነ ጥላ፣ መተት፣ ድግምት፣ ዛር፣ የዛር ውላጅ ወዘተ ያለበት ሰው ሰይፈ ሥላሴን ያለመሰልቸት ያለመታከት አዘውትሮ ቢጸልየው በላዩ ላይ ያደረበት ክፉ መንፈስ እድሜው እያጠረ እንደ ጢስ እየበነነ እንደ ጉም እየተበተነ ይሄዳል። በሕይወታችን የሚፈትኑንን ክፉ መናፍስት ከሚያዳክሙት፣ አጋንንታዊ ኃይሉን ከሚያሽመደምዱት፣ ኃይሉን ከሚነሱት ጸሎቶች ውስጥ አንዱ ሰይፈ ሥላሴ ነው። የሰይፈ ሥላሴ ጸሎት ጥቅም በስጋም በነፍስም በአጋንንትም ውጊያም ላቅና ድንቅ በመሆኑ ጸሎቱን ማዘውተር ይገባናል። ስለዚህ ሰይፈ ሥላሴን አዘውትረን መጸለይ አንዱ ውዴታችን ሳይሆን ግዴታችን ሊሆን ይገባል። ቅዱስ ዮሐንስ በራእይ 12 ቁጥር 12 ላይ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ብሎ እንደነገረን ወደ ሕይወታችን በቅናት በቁጣ እየመጣ የሚያመሰቃቅለንን፣ ግራ የሚያጋባንን፣ የሚያባክነንን፣ የኛ የሆነውን የሚነጥቀንን ዲያብሎስን በሰይፈ ሥላሴ ጸሎት ልናርቀውና ልንርቀው ይገባል። የረቡዕ ሰይፈ ሥላሴ እንደሚነግረን በፍልስጤም ሀገር የሚኖር ሥላሴን የሚፈራ አንድ ጻድቅ ሰው ነበረ። ይህ ሰውም ቅዱሳት መጻሕፍትን የመጻፍ ጸጋና ችሎታ የነበረው ነው። በጽሕፈት አዋቂነቱም በዘመኑ ከነበሩት ከሌሎቹ ጸሐፊዎች ይበልጥ ነበር። ከዕለታት አንድ ቀን በበጎ ስራው የተደነቀ አንድ አገረ ገዢ መጥቶ አንተ ደገኛ የሆንክ ወንድሜ ሆይ ክቡር የሚሆን ሰይፈ ሥላሴ የሚባል መጽሐፍን ትጽፍልኝ ዘንድ ወደ አንተ መጥቻለሁ በማለት ሰይፈ ሥላሴን እንዲጽፍለት ለምኖት እሺ አሰኘው። ጸሐፊውም ሰይፈ ሥላሴን ሲጽፍለት በአጻጻፉ ሰውየውን ሳይሆን ሥላሴን ደስ ለማሰኘት ሰይፈ ሥላሴ መጽሐፉ ላይ የስሉስ ቅዱስ ስም እጅግ በሚያበራ የወርቅ ቀለም ይጽፍለት ነበረ። ጸሐፊውም ሰይፈ ሥላሴን እየጻፈ ሳለ ከዚህ ዓለም በሞት ተለየ። እነሆ ቅዱሳነ መላእክት ክንፋቸውን በመዘርጋት የዚህን ጸሐፊ ነፍስ ለመቀበል መጡ። ቅዱሳነ መላእክትም የጸሐፊውን ነፍስ ከስሉስ ቅዱስ ፊት አደረሱ። የሰማይና የምድር ገዢ ሥላሴም አንተ ጸሐፊ በሕይወት ሳለ ስማችንን አስጊጠ እንደጻፍክ ተድላ ደስታ ወዳለበት ገነት ና ግባ አሉት። ሥላሴም ይህንን ካሉት በኋላ ቅዱሳን መላእክት ተሸክሞት ወስደው ከእግረ መንበር አድርሰው ረቂቅና ለመስማት እጅግ አስደናቂ የሆነ የሥላሴን ምስጢር አስተማሩት። ዳግመኛም እነዚህ ቅዱሳን መላእክት አንተ ጸሐፊ ሆይ በወርቅ አምድ ላይ የተጻፈውን ስምህን ታይ ዘንድ ና እንውሰድ ብለው አሳዩት። ጸሐፊውን ስሙን በተመለከተ ጊዜ ፈጽሞ ደስ ብሎት ገዢዎቼ ሥላሴ ሆይ ምን ስራ ሰራሁላችሁና ነው የማይመጣጠነኝን ተገቢ ያልሆነ ዋጋ የሰጣችሁኝ በማለት ተናገረ። አጋዕዝተ ዓለም ሥላሴም አንተ መልካም ጸሐፊ፣ አንተስ መልካሙን ሁሉ አደረግክልን፣ ከአንተ በኩል የቀረ ነገር የለም። በሕይወት ሳለ ቅዱስ መጻሕፍትን በምትጽፍበት ጊዜ ለስማችን ታላቅ ክብር ሰጥተሃልና አሉት። ሥላሴም ይህንን ካሉት በኋላ የብርሃን መጎናጸፊያ አጎናጽፈው የወርቅ ዘውድ አቀዳጅተው ነቢዩ ዕዝራ፣ ነቢዩ ሄኖክና ነቢዩ ኤልያስ በሕይወታቸው ካሉበት በተድላ ገነት አስቀመጡት ይለናል። የሥላሴ ልጆች፣ ይህ ጸሐፊ ለሀገረ ገዢው ሰይፈ ሥላሴን ሲጽፍለት ለሥላሴ የስም ክብር ብሎ ስማቸውን በወርቅ ቀለም ስለጻፈ ሥላሴ ስሙን በሰማይ በአምድ ወርቅ ላይ ጻፉለት፣ ዘላለማዊ መንግስታቸውንም አወረሱት። ታዲያ እኛ ስማቸውን ዘውትር ብንጠራ፣ በታላቁ ምስጋናቸው ሰይፈ ሥላሴን ዘወትር ብናመሰግናቸው፣ ዝክራቸውን ብንዘክር ምን አይነት ክብርና ጸጋ እናገኝ ይሆን? ይህ ጸሐፊ ስማቸውን በማክበር ከሥላሴ ዘንድ የብርሃን መጎናጸፊያ ከተጎናጸፈ፣ የወርቅ ዘውድ ከተቀዳጀ፣ እኛማ ዘውትር በሰይፈ ሥላሴ አመስግነናቸው መታሰቢያቸውን አድርገንላቸው ቢሆን ምን እንጎናጸፍ፣ ምን እንቀዳጅ ይሆን? የሥላሴ ልጆች፣ ጥር 7 እና ሐምሌ 7 ቅድስት ሥላሴ የዓመት ወይም ክብረ በዓላቸው በሚሆንበት ዕለት የዘውትር ሰይፈ ሥላሴን፣ የዕለቱን ሰይፈ ሥላሴና የሥላሴን መልካቸውን አንድ ላይ ብንጸልይ በእውነት የሥላሴን መለኮታዊ ጸጋቸውን ረድኤት በረከታቸውን እናገኛለን። የቅድስት ሥላሴን መለኮታዊ ጸጋ በረከት ረድኤት ለማግኘት ሰይፈ ሥላሴን መልካ ሥላሴን ጸልዩ። ኖረን ኖረን ነገ እንሞታለን። ግን ቅድስት ሥላሴ ፊት በነፍሳችን ምን ይዘን እንቀርባለን? በየትኛውስ ጸሎታችንና ምግባራችን ከዘላለማዊ ፍርዳቸው እናመልጣለን? ስለዚህ የነፍስ ስንቅ እንዲሆነን ዘላለማዊ መንግስታቸውን እንዲያወርሱን በየዕለቱ ሰይፈ ሥላሴን እንጸልይ። የዓመት ክብረ በዓላቸው በሚሆንበት ጊዜ ሰይፈ ሥላሴንና መልካ ሥላሴን አንድ ላይ እንጸልይ። በስማቸው ለድሆች እንመጽውት፣ አሊያም በስማቸው እንዘክር። እነዚህን ካደረግን በእውነት ቅድስት ሥላሴ ያለ ጥርጥር ዘላለማዊ መንግስታቸውን ያወርሱናል። በሕይወታችን የምንፈልገውን ነገር ሁሉ ያደርጉልናል። ግን በጣም የሚያሳዝነው ይህንን የመሰለ ታላቅ ጸሎት ይዘን ነው አጋንንት የሚጫወትብን። ይህንን ታላቅ ጸሎት በርትተን መጸለይ አቅቶን ነው አጋንንት በእኛ ላይ የበላይ ሆነው። ይህንን ታላቅ ጸሎት መጸለይ ተሳንፈን ነው አጋንንት የቁም እስረኛ ያደረገን። ይህንን ታላቅ ጸሎት አዘውትረን መጸለይ ባለመቻላችን ነው ሕይወታችን በአጋንንት ፈተና ታጥሮ ከቆሙት በታች ከሞቱት በላይ ሆን ነው። ይህንን የመሰለ ታላቅ ጸሎት ተሰጥቶን ነው እንደ መሳሪያ መታጠቅና ከሚዋጉን ክፉ መናፍስት ጋር በጸሎት ፍልሚያ መተናነቅ ያቃተን። መሳሪያ ታጥቆ የመሳሪያውን ጥቅምና አተኳኮስ ያላወቀ ወታደር በጠላቱ ከመመታት እስከ ሞት ይደርሳል። ዛሬም እኛ ሰይፈ ሥላሴን የሚያህል ታላቅ ጸሎት በሚዋጉን በክፉ መናፍስት ላይ መስበክ አቅቶን እንደ ሰነፍና አላዋቂ ወታደር በክፉ መናፍስት ፈተና ስንወገር እንኖራለን። እባካችሁ ይህንን ታላቅ የሥላሴን ምስጋናና የአጋንንት መዶሻና ድል መንሻ የሆነውን ሰይፈ ሥላሴን አዘውትረን ደግሜ ላለው አዘውትረን እንጸልየው። ያኔ ጸጋውን በረከቱን የጸሎቱን ውጤት ጥቅም እናያለን። ጊዜው መቼ እንደሆነ አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ ብሎ ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 13 ቁጥር 33 ላይ ነግሮናል። አጋዕዝተ ዓለም ቅድስት ሥላሴ በሰይፈ ሥላሴያቸው አጥረው ከልለው ከመከራ ሥጋ ከመከራ ነፍስ ሰውረው በሰላም በጤና ያደርሱን።
ሰይፈ ሥላሴን ጸልየን በሥላሴ ዘንድ ጸጋ በረከትን ለማግኘት ለመወደድ ያብቃን። የቅድስት ሥላሴ ጥበቃነት ቸርነት፣ የወለላይቱ እመቤት የድንግል ማርያም ምልጃና ጸሎት ከሁላችን ጋር ይሁን።